السلام عليكم ورحمة الله وبركاته እና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን ውዶቼ፣ ዛሬ በኮምቦልቻ ከተማ ላይ ነን። ቦታና ቤቶች እስኪ ከበደን ከበደን ስላላችሁ እንግዲህ ቀለል ያለ ቦታ አምጥተንላችኋል። እስኪ ቢያንስ ቦታዎቹን እዩዋቸው የኔ ውዶች። ይሄ የምታዩ ቦታ ባዶ ቦታ ነው። 150 ካሬ ነው። ሰፈሩ ደግሞ አዲሱ አየር ማረፊያ ከላይ በኩል ዋጋ 1,300,000 ብር ድርድር አለው። 1.3 ነው፣ ድርድር አለው። 150 ካሬ ነው ሰፈሩ አየር ማረፊያ ከላይ በኩል። ኢንሻአላህ ይህን ቦታ የምትፈልጉ እንግዲህ መግዛት ትችላላችሁ። አያምልጣችሁ። እውነቴን ነው የምላችሁ። ኮቻ በጣም የሚጨሰ ነው። ስለዚህ 1.3 1.2 ያላችሁ ውድ ነው ብላችሁ አትለፉ። ቢያንስ ቦታውን ገዝታችሁ አስቀምጡትና ባትሰሩበት እንኳን መሸጥ ትችላላችሁ ማለት ነው። ግዴታ መስራት አይጠበቅብንም ቦታ። እሺ ውዶች፣ ቀጣይ ቤት ላይ ደርሰናል። ይህ የምታዩት ቤት ባለፈው ራሱ አንዲት እህቴ ቁጥር ጠይቃ ልኬላት ነበር፣ ግን ወንድሜ እንዳልጠየቀችው ነው ያረጋገጥኩት። ስለዚህ አልተሸጠም ማለት ነው። አንዳንድ comment ኦች አይታይም ምናምኑ ምንም የሚል ነገር አይቻለሁ። ባለፈው ቤት እንደለቀኩኝ ክፍሉን አብራሪ ይመስለኛል። ይህ የምታዩ ቤት እንግዲህ ከውጭ አራት class በር ይኸው በሩ ይታያችኋል። እንግዲህ ከዚህ ወዲያ ምን እንዲታያችሁ ነው። አራት class አራት በሮች ይታያችኋል። በትልቁ በር ስትገቡ ሶስት class ታገኛላችሁ ውስጥ ለውስጥ። ከዚህ ደግሞ እነዚህ ደግሞ ሶስቱ ብቻ ለብቻ ያሉት አንዳንድ class ናቸው ብዬ አስባለሁ። ስለዚህ በአንድ ሆኖ ስድስት class ቤት ማለት ነው። ስለዚህ ስድስት class ቤት ነው መገዙ ማለት ነው። ያው 200 ካሬ ነው፣ ትልቅ ነው ማሻአላ። ዋጋው 2.6 ነው፣ ድርድር አለው። ወሎ ኮምቦልቻ እልክ ብዬ። ስለዚህ ለትርፍ የሚሆን ቦታ ነው፣ የምትፈልጉ ግዙ ማለት ነው። ወሎ ኮምቦልቻ ላይ ልክ ብዬ ላይ ነው፣ አያምልጣችሁ። እሺ ውዶች፣ ቀጣይ ላይ የምናየው ቤት ይህ ቤት ነው። ሀሪፍ ሰፈር ላይ ነው ያለው፣ አያምልጣችሁ ያላችሁ ማለት ነው። የሌለ ምንም ማድረግ አንችል፣ ያለን ግን እንግዛው። ባንፈልገው መሸጥ እንችላለን። ነገ ከወር ከ3 ወር ከ2 ወር በኋላ እኔ አሻሽጪ ብትሉኝ እኔ አሻሽጣችኋለሁ ማለት ነው እና ያተርፋችኋል። 150 ካሬ ነው። ሀቢታት ነው ሰፈሩ ያለበት። ሀቢታት የውሃ ልክ ታስሮ ያለ ቤት ነው። ዋጋው 2,100,000 ብር ነው። ድርድር አለው። እንግዲህ ድርድር አለው ማለት ይቀንሳል ማለት ነው እና 2,100,000 ብር አይሸጥም ማለት ነው። ተከራክራችሁ ተደራድራችሁ መግዛት ትችላላችሁ። እና ብር ያላችሁ ሁለት ነጥብ ያላችሁ ሰዎች ዝም ባትሉ ጥሩ ይመስለኛል ማለት ነው። ምክንያቱም በቃ ነገ ትሸጡታላችሁና ማለት ነው። ቦታና ቤት ገዝተን ብናስቀምጥ እኛ ውጤታማ እንሆናለን። ብር ቢቀመጥ ግን። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። አሁንም ይህ የምታዩት ቤትም ይሄ እንደነዛ አይደለም። ያንን እነዛኞቹ ዝንጥናጥ ያሉ ቤቶች ናቸው። ይሄ እንደምታዩት እንደዚህ ነው። ያኔ ወረድ ያለ ቤት ነው። ስለዚህ ይሄ ገንዘቡ ደግሞ ይቀንሳል ማለት ነው። ቢያንስ ይሄን እንኳን ለመግዛት ሞክሩ። ወሎ ኮምቦልቻ 175 ካሬ አሮጌው አየር ማረፊያ እዛኛው ጋር እንደ ሰፈር ናቸው። ዋጋ 2 ሚሊዮን ነው። ይሄ እንግዲህ አሁን 2 ሚሊዮን ነው፣ ድርድር አለው። 2 ሚሊዮን ድርድር አለው ማለት አንድ ነጥብ ውስጥ ነው ማለት ነው ዋጋው። ስለዚህ አንድ ነጥብ ውስጥ በዚህ ቤት በተወደበት እንትን ኮምቦልቻ ላይ ማግኘት አሪፍ ነው። እሰቡት፣ 2 ሚሊዮን ብለው ድርድር ካለው አንድ ነጥብ ውስጥ ነው። አንድ ነጥብ ውስጥ ያላችሁ ካላችሁ ከ2 ሚሊዮን ቀነስ ያደረገው ማለት ነው። ተደራደሩ፣ ግዙ፣ አያመልጣችሁ። ነገ ትርፋማ ትሆኑበታላችሁ፣ አትቆጩ። ነገ 3 ወር ከ4 ወር በኋላ ጠብ። እሺ የኔ ውዶች፣ የምታዩት ቤት ደግሞ ቆንጆ ቤት ነው እንደምታዩት ማለት ነው። አራት አሉት። አራት የውጭ ያኔ ከውጭ ከውጭ የምታያቸው አራት በሮች አሉ። በትልቁ በር ስትገቡ ሶስት class ውስጥ ለውስጥ ታገኛላችሁ። ሶስት ደግሞ ብቻ ለብቻ ለኪራይ የሚሆኑ አሉ። ስድስት class ማለት ነው። ሊበልጥም ይችላል። ስለዚህ ይሄ ቤት ደግሞ ልቅ ያለ ቆንጆ ቤት ነው። ማሻላ እንደምታዩት ነው። ይሄ ቤት ወሎ ኮምቦልቻ ነው። ይኸው አሮጌው አየር ማረፊያ፣ አሮጌው አየር ማረፊያ እንግዲህ ምርጥ ሰፈር ነው። አሮጌው አየር ማረፊያ ነው። 175 ካሬ ነው። ካሬ ዋጋው 2,500,000 ብር ነው። ለምሳሌ ሁለት እናቶች አሁን 1.2 1.2 አድርጋችሁ ቢያንስ 2.4 እንኳን ቢሸጡላችሁ በቃ መካፈል ትችላላችሁ። So አንድ አቅም የሌላችሁ ከሆነ ማለት ነው። ይህን ይመስላል ወሎ ኮምቦልቻ ላይ። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። ይህ የምታዩት ቀለም ተቀብቷል። ኮርኒሱ እንደምታዩ ቆንጆ ኮርኒስ ተገጥሞለታል። ሀረካቱን ያያችሁ ነው። በጣም ነው የሚያምረው። ማሻአላህ በጣም በጥሩ ሁኔታ የተሰራ፣ በደንብ ደግሞ ታጥረዋል። እንደምታዩ በአዲስ ቆርቆሮ ነው የታጠረው። ሀታ ይሄ ቤት እንግዲህ ፏዝንጥ ያለ ቤት ነው። ሰፈሩም ሀሪፍ ነው። ካሬው 150 ካሬ ያለቀ ቤት ነው። ዋጋ 2,600,000 ብር ነው፣ ግን ድርድር አለው። ወሎ ኮምቦልቻ እልክ በዬ ነው። ስለዚህ አያመልጣችሁ። ምክንያቱም 2.6 ተብሎ 2.6 እንደማይሸጥ ድርድር አለው ካልኩኝ እኔ ድርድር አለው ማለት ነው። So ይቀንሳል ማለት ነው። ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። አቅሙ ያላችሁ ሰዎች አያመልጣችሁ። ገዝታችሁ ነገ መሸጥም መኖሪያ ማድረግም ትችላላችሁ። ለገበያ የሚሆን ነው ደግሞ ማለት ነው። መንገድ ላይ ነው። በሁለት መንገድ መካከል ያለ ቤት ነው። ሁለት መንገድ የያዘ ነው ለስራ የሚሆን። ስለዚህ አያምልጣችሁ። ወይም ደግሞ ሁለት ሆናችሁ ትማማቾች ማለት ነው። ሁለት ሆናችሁ ገዝታችሁ በቃ መካፈል ነው። እውነቴን ነው የምላችሁ ጓደኛዎች፣ የምትተማመኑ ትማማቾች ለምን የማትፈልጉበት ሀገር ተመግዛት የምትፈልጉበት ተወደደ ብላችሁ፣ እውነቴን ነው እዚህ ጋር የምላችሁ ነገር እህቶች ልብ ብላችሁ ሁለት የምትዋደዱ እንዳላ ብሎ የሚዋደድ እህቶች ሞልቷል፣ ከስጋ ዝምድና የሚበልጥ። ስለዚህ ለሁለት ትገዙና ከዛ በአንድ ነጥብ ከምናምን በአንድ ነጥብ ከምናምን ትካፈሉታላችሁ። ስራችሁን በጎን እየሰራችሁ መኖር ትችላላችሁ። ዱንያ አጭር ናት። 100 ዓመት አንኖረኛ። አልሐምዱሊላህ የረሱል ሰለላሁ ዐለይሂ ወሰለም ኡመት 60ዎች ነን። አቬሬጃችን 60 ውስጥ ነው። ስለዚህ አሁን ነው የምንለቃት ዱንያን፣ አያጨናንቅም። ቀለል አድርገን እንደዚህ መኖር እንችላለን። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። ይህ እሺ ውዶች፣ ወደ ቀጣይ ቤት አምርተናል። ይህ የምታዩት ቤትም ለገበያ የሚሆን ቤት ነው። አያመልጣችሁ። አቅም ያላችሁ ወንዶች፣ ለምሳሌ ወንዶች አያመልጣችሁ ማለት ነው። ወሎ ኮምቦልቻ በርበሬ ወንዝ ነው። ኮበል ላይ ለአስፋልት ቅርብ ለስራ አመቹ የሆነ ቦታ ነው። ካሬው ደግሞ 225 ካሬ ነው። ባለፈው 200 ካሬ ነው መሰል ያልኩትና ይቅርታ 225 ካሬ ነው። ካሬው 225 ካሬ ነው። ዋጋው 4,300,000 ብር ነው። ድርድር አለው። በጣም ትልቅ ቦታ ነው። እንግዲህ 225 ካሬ ማለት ወይም እህትና እህት የሆናችሁ ሁለት ሆናችሁ ገዝታችሁ ማለት ነው። ከዛ خلاص አብራችሁ መኖር ትችላላችሁ። ይበቃችኋል። ገበያችሁንም እዚህ ማጧጧፍ ትችላላችሁ። የሱቅ ኮንቴነር ስላለው ለሱቅ የሚሆን መንገድ ዳር ስለሆነ ማለት ነው። ሰፈሩ በርበሬ ወንዝ ነው። ካሬው 225 ካሬ ነው። ትልቅ። እሺ ውዶች፣ በቀጣይ ላይ የሚገኘው ደግሞ የቡልኬት ቤት ነው። እስካሁን ያሳያችሁ የጭቃ ቤቶች ናቸው። ደግሞ የቡልኬት ቤት ነው። ይህ እኮ ታዲያ በደንብ ያስታውቃል። በደንብ ነው የተነሳላችሁ ማለት ነው። ተከፋፍሎ ሶስቴም እንደዚሁም 150 ካሬ ነው ያለቀ የቡልኬት ቤት ነው። በርበሬ ወንዝ ነው። ዋጋው 4,900,000 ብር ድርድር አለው። ይህን አቅም ያላችሁም እንግዲህ እንኳን ለመዳም ቅመሞች አይታሰብም፣ ለሌሎቹ የተለያየ ሀገር የምትኖሩት ወንድሞቼ ለእናንተ ይሆናል ብዬ አስባለሁኝ። ስለዚህ አያመልጣችሁ። ቆንጅዬ ቤት ነው። ዙሪያውም ታጥሮላችኋል። Wow ነው። ደስ በሚል ሁኔታ የተሰራ ቤት ነው። ግቢውም እንደምታዩት ወላጡ ውጩ እና አያመልጣችሁ ማለት ነው። እንደዚህ አይነት ቤት ሁሉ ነገር የተሟላለት። በነገራችን ላይ ዛሬ ያቀረብኳቸው ሁላቸውም ቤቶች ካርታና ፕላን አላቸው። ካርታና ፕላን የሌለው ቤት